እንዳለ ጌታቸው እባላለሁ። የተቀናጀ የከተማ ግብርና በመስራት ላይ ይገኛለሁ። ከዚህም በፊት ሰራ የነበረው construction ነው ሰራ የነበረው፣ electrical ነው የጨረስኩት። ነገር ግን ደረጃ 5 construction license አውጥቼ ብዙ ፕሮጀክቶች ሰርቻለሁ። ስራው እየተቀዛቀዘ ሲመጣ ለልጆቼ በሚል የጀመርኩትን ይሄን የከተማ ግብርና በደንብ አስፋፍቼ እየሰራሁ ነው ያለሁት። መጀመሪያ ስጀምረው ለልጆቼ ብዬ ነው 3 ከብቶች የገዛሁት። ከዛ በኋላ ራሱ እንትን እያደረገ አንዱ ወደ አንዱ አንዱ ወደ አንዱ እንትን እያደረገ እየተመጋገበ እንትን እንዲያደርግልን ሁሉንም አቀናጅተን እየሰራን ያለን። እንግዲህ አሁን ከብቶች ወደ 35 አካባቢ ከብቶች አሉ፣ የወተት ከብቶች ከነጊደሩ ከነጥጆቹ ከሚታለቡት ከብቶች ጋር ማለት ነው። ዶሮ የእንቁላል ዶሮች ወደ 2300 አካባቢ ዶሮች አሉ። እንደገና ደግሞ የስጋ ዶሮች ወደ 1500 አካባቢ አሉ። የንቡ almost ወደ 12 ቀፎ አካባቢ አለን። እንደገና የጓሮ አትክልቱ ያው medicinal plant፣ ጓሮ አትክልት፣ ፍራፍሬዎች ናቸው ያሉት። ከዚህ farm እስከ 250 ሺህ አባወራ እየተጠቀመ ነው ያለው። ስለዚህ እንግዲህ በዚች ቦታ ማለት ነው ቦታው ሰፍቶ የምንሰራበት ቦታ ቢመቻችና እንትን ቢያደርግ የዚህን 2-3 ማምረት እንችላለን። አሁን እንግዲህ በቋሚነት የ12 ሰው የስራ እድል ፈጥረናል። እንደገና ደግሞ በጊዜያዊና በቋሚ ወደ 26 27 ሰው የስራ እድል ፈጥረናል። ሰው እንደየተሰጥኦ እንደየእንትኑ ቁጭ ማለት የለበትም ብዬ ነው የማምነው። በአንድ ዘርፍ ብቻም ሳይሆን በተለያየ ዘርፍ ሰው ተንቀሳቅሶ ቢሰራ ውጤታማ ነው። ግብርና ደግሞ አንዷን ነገር ሰጥተን 10 15 አድርጎ የሚሰጠን ነገር ነው። ሁሉም ሰው ባለው space ባለው ነገር ቦታ የለኝም የሚባል ነገር የለም። በ pot ይሰራል። እንደገና ደግሞ ቤት የሌለው የለም፣ ግድግዳ አለው። ግድግዳቸው ላይ vertical farming ሰርቶ መጠቀም ይቻላል። ለራስም እንደገና ደግሞ ለሌላውም ሰው መትረፍ ይቻላል።
በጣም የሚገርም ተሞክሮን ነበረ ቀደም ሲል የተመለከትነው።
አስደናቂ ነው።
ከተማ ውስጥ እንደዚህ ይኖራል ተብሎ አይታሰብም። የከተማን አኗኗር ስናስብ ማለት ነው።
እውነት ነው።
ሜሮንን እናመሰግናለን። እዚህ ጉዳይ ላይ ነው ቆይታ የምናደርገው። ተጨማሪ ሀሳብ የሚያጋሩን እንግዳ እዚህ ስቱዲዮአችን ጋብዘናል። እንግዳችን የአዲስ አበባ አርሶ አደርና ከተማ ግብርና ልማት ኮሚሽነር ባዩ ሽጉጤ ናቸው።
ኮሚሽነር ለጊዜዎት እናመሰግናለን። እንግዲህ ቀደም ሲል ያየነው ተሞክሮ አለ፣ እጅግ አስደናቂ ነው። ለሌላው ማህበረሰብም በመላ ኢትዮጵያ ለሚከታተሉትም ቢሆን አስተምህሮ ይኖረዋል ብለን ስላሰብን ነው ወደዚህ ያመጣ ነው። ወደ ከተማችን እንመለስና የከተማ ግብርና እየተተገበረበት ያለው አብይ ጉዳይ እንደምን ያለ ነው ከሚለው እስኪነሳ ምን ያክል ውጤትስ አምጥቷል?
የከተማ ግብርና እንደተባለው ያው ከገጠር ግብርና የሚለየው በከተማ የሚኖረው ሕዝብ ጥግግቱ ከፍተኛ ስለሆነ የእርሻ ቦታ በስፋት የለውም። ነገር ግን ባለው አነስተኛ ቦታ ላይ፣ ክፍት ቦታዎች ላይ የከተማ ግብርናን ማልማት እንደሚቻልና ከዚህ አንጻርም የከተማውን የምግብ ዋስትና ከማረጋገጥ አንጻር፣ ከምግብ ፍጆታ አንጻር ሊመጡ የሚችሉ እጥረቶችን ከማስወገድ አንጻር ብዙ አገሮች ልምድ አላቸው። በእኛም አገር ተጨባጭ ሁኔታ በአሁኑ ሰዓት ለከተማ ግብርና በተሰጠው ትኩረት የተነሳ እንደ አዲስ አበባችን በ11ዱም ክፍለ ከተማ 120 ወረዳ ላይ ወደ 696 ብሎኮች አሉን። በዚህ ዙሪያ ህብረተሰቡ ባለችው ክፍት ቦታ ላይ፣ አነስተኛ ቦታ ላይ የከተማ ግብርናን ማልማት እንደሚቻል፣ በተለይ ደግሞ በጓሮ አትክልት ሁሉም ሊያሳትፍ የሚችል ዘርፍ በመሆኑ በዚህ ግንዛቤ የመስጠት ስራዎች ናቸው ሲሰሩ የቆዩት። በዚህ በተሰራው ግንዛቤ በአሁኑ ሰዓት በየክፍለ ከተማው ሞዴል መሆን የሚችል፣ ሊሰፉ የሚችሉ ጥሩ ውጤቶች እየተመዘገቡ ነው ያሉት። በተለይ በአባወራ ደረጃ ከዚህ በፊት ከተማ ግብርና ማልማት አንችልም፣ ቦታ የለንም የሚል የነበረው ግንዛቤ ማነስ በአሁኑ ሰዓት ተለውጦ ከ300 ሺህ በላይ አባወራዎች በየግቢያቸው ባላቸው ክፍት ቦታዎች ላይ ማልማት ጀምረዋል። እንደዚሁም በጋራ መኖሪያ አካባቢ ያሉ ታጥሮ የተቀመጡ ቦታዎች በአሁኑ ሰዓት በከተማ ግብርና እየለሙ ነው ያሉት። እንደዚሁም በከተማችን ብዙ ተቋማት አሉ፣ መንግስታዊ መንግስታዊ ያልሆኑ ተቋማት። በእነዚህም ዙሪያ ላይ ከ5300 በላይ ተቋማትን አወያይተን በአሁኑ ሰዓት በትምህርት ቤቶች፣ በመንግስት መስሪያ ቤቶች፣ ጤና ጣቢያዎች ላይ በከተማ ግብርና ዘርፍ ላይ ከፍተኛ ስራ ነው እየሰሩ ያሉትና በዚህ ባደረግነው ንቅናቄ አሁን ወደ አራተኛ ወራችንን አስቆጥረናል። ብዙ ለውጦች መጥተዋል። የመጀመሪያው የታየው ለውጥ ራሱ ከተማ ግብርናን በከተማ ማልማት ይቻላል ባለች ክፍት ቦታ ላይ የሚል የስራ ባህል ለውጥ መጥቷል። የግንዛቤ ለውጥ አለ። በሚፈለገው ደረጃ ነው ባንልም እየመጣ ያለው ለውጥ መሬት ላይ እንዳያችሁት በተለይ ጠቅላይ ሚኒስቴራችን ከራሳቸው ግቢ ጀምሮ በጀመሩት ኢኒሺዬሽን ብዙ ተቋማት አሁን ሞዴል ስራዎችን ማሳየት ጀምረዋል በአባወራ ደረጃም። ስለዚህ ይሄ ከፍተኛ የስራ ባህል ለውጥን አምጥቷል የሚል እምነት አለን። ሁለተኛ ከዚህም አልፎ በተለይ አነስተኛ ገቢ ያላቸው ከዚህ ከኑሮ ውድነት ጋር በተያያዘ የተወሰነ መቅረፍ ይችላል ብለን ባቀድነው ልክ በአሁኑ ሰዓት ከራስ ፍጆታ አልፎ ለገቢ ምንጭነት ገበያ ላይ አውጥቶ መሸጥ ተጀምሯል። ይሄ ትክክለኛ ስትራቴጂ መሆኑን የሚያሳየን ነው። ከዛም ውጪ የታዩ ውጤቶች አሁን በአካባቢያችን ብዙ ሳይለሙ የቀሩ፣ ታጥሮ የተቀመጡ፣ የቆሻሻ መጣያ የነበሩ ቦታዎች በዚህ በከተማ ግብርና መሸፈን ተችሏል። ስለዚህ በአንድ በኩል የምግብ ዋስትናችንን እናረጋግጣለን። በሌላ መንገድ ደግሞ ከተማችን ጽዱ፣ ውብ መሆን አለበት፣ greenery መሆን አለበት ከምንለው angle ም ደግሞ ትክክለኛ ለውጥ እየመጣ ነው ያለውና አሁን እየታየ ያለው ለውጥ ጥሩ ምርታ ላይ ያለ ነው። ይህንን የማስፋት ስራ ነው። በአሁኑ ሰዓት በተቋም ደረጃ በእያንዳንዱ household ደረጃ ሞዴል የሚሆኑት ተቀምሮ እየመጡ ነው ያሉትና ያንን እያሰፋን ለሀገራችን ላሉት ሌሎች ከተሞችም ልምድ ማካፈል የምንችልበት ደረጃ እንደርሳለን የሚል እምነት አለን።
የመውጫ ጥያቄ እናድርገውና በጣም ባጭሩ አሁን ላይ ያለው የዋጋ ንረት ይታወቃል፣ ምን ያህል ማህበረሰቡን እያማረረ እንደሚገኝ፣ ከዛ ውጪ የአቅርቦት እጥረትም እንዳለ አንዳንድ ጊዜ ይነገራልና የምግብ ዋስትናን በማረጋገጥ የኑሮ ውድነቱን እንዲሁ እልባት በመስጠት ደረጃስ ምን አይነት አስተዋጽኦ አለው ማለት እንችላለን የከተማ ግብርና?
አሁን እንደተባለው ከፍተኛ አስተዋጽኦ ነው ያለው። መጀመሪያ በተለይ ይሄ የኑሮ ውድነት በከፍተኛ ደረጃ እየጎዳ ያለው አነስተኛ ገቢ ያላቸው የህብረተሰብ ክፍል ነው። እነዚህን የህብረተሰብ ክፍሎች በዚህ ላይ ቢሳተፉ ብለን በሰጠነው ግንዛቤ ከ500,000 በላይ ቤተሰቦች በዚህ ዙሪያ ተሳትፎ በማድረግ በአሁኑ ሰዓት ለራስ ፍጆታ መጠቀምን ገበያ ላይ ወጥቶ ከመግዛት ከዚች የመጠቀም ሁኔታዎች አሉ። ይሄ ከፍተኛ ድርሻ አለው የምንል አለን። ሁለተኛ ደግሞ ገበያም ላይ በአሁኑ ሰዓት እንግዲህ ለውጥ እያለ ነው ያለው። የነበሩ በአትክልት እጥረት የነበረው አቅርቦት ላይ በአሁኑ ሰዓት በ Sunday market ላይ በበቂ ይሄ አምራቹ ኃይል በአጋጣሚ ሆኖ እኛ በአነስተኛ ቦታ ላይ የሚያለሙ ብቻ ሳይሆን በዙሪያ ያሉ 6 ማስፋፊያ ክፍለ ከተሞች ከ5800 በላይ የሚታረስ መሬት አለን። በዚህ ዙሪያ እየለሙ በበጋም እየለማ ያለውን በሙሉ ወደ ገበያ እየቀረበ ነው ያለውና ይሄ ከፍተኛ መረጋጋት እየፈጠረ ነው ያለው። በዚህ በተለይ ከጓሮ አትክልት አንጻር የሚል እምነት ነው ያለን።
መልካም። ኮሚሽነር ባዩ ሽጉጤ የአዲስ አበባ አርሶ አደርና ከተማ ግብርና ልማት ኮሚሽን ኮሚሽነር ስለሰጡን ማብራሪያ እናመሰግናለን።
እናመሰግናለን።
መልካም ቀን።
መልካም ቀን ይሁንልዎት።